ስለዚህ ይህን ስልክ በ8,000 ብር ገዛሁኝና አቤት ገብቼ ስሞክረው በእስክሪብቶ ስጽፍበት አይሰራም፣ በእንጨትም ስሞክረው አይሰራም፣ even ጓንት ለብሼ ራሱ ስነካው አይሰራም። ነገር ግን በጣቴ ስነካው ያውቃል። ታዲያ እንዴት ነው ይሄ አንድ ከንቱ መስታወት በጣቴ እየነካሁት እንደሆነ የሚያውቀው? እንግዲያውስ ይህንን ሳናቅ አዲስ ዓመት ብንጀምር በጣም የሚያሳፍር ነገር ነው አይደል? ስለዚህ ሁላችንም እነዛ ትናንሽዬ ጠቃጠቁ ስልኮች በመጡ ሰሞን እናስታውሳለን። Snake፣ Tetris እና ያቺን ቀይውን ኳስ የምንጫወትባቸውን ስልኮች ማለት ነው። እናም እንዴት እንደሚሰሩም ደግሞ እናውቃለን። ምክንያቱም በጣም ቀላል ነው። ስትከፍቷቸው ወደ 22 የሚጠጉ ትናንሽዬ ብረቶች አሉና ብረቶቹ መሀላቸው ክፍተት አለ። ስለዚህ እያንዳንዱ ስትነኩት እነዚህ ብረቶች ይገናኛሉ። እናም አርግ ያሏቸውን ያደርጋሉ። አረንጓዴው ስትነኩት ብረቱ ሲነካካ ያነሳል፣ ቀዩ ደግሞ ሲነካካ ይዘጋዋል። Perfect። በጣም ቀላል ነገር ነው። ነገር ግን ጊዜ እያለፈ በመጣ ቁጥር አዳዲስ ቴክኖሎጂዎች እየመጡ፣ አዳዲስ ካሜራ፣ ቲቪዎች እና የተለያዩ ኮምፒውተሮች መምጣት በዘመኑ ቁጥር አንድ ነገር መለወጥ መቻል ነበረብን። እሱም ደግሞ እኛ የምናይበትን screen እና እኛ የምንነካካውን button ኦችን አንድ የሚያደርግ መፍትሄ ያስፈልገን ነበር። ነገር ግን ይሄ በሰዓቱ በጣም ውስብስብ ነው። ምክንያቱም አንድ ነገር screen ሆኖ እኛ ከነሱ ላይ እንድናይባቸው ብርሃን አስተላላፊ ወይም ደግሞ መስታወታማ ነገር መሆን አለበት። መስታወት ደግሞ በተፈጥሮ ኤሌክትሪክ አያስተላልፍም። በተመሳሳይ ሁኔታ ደግሞ የሆነ ነገር እንዲነካኩና እንደ touch እንዲቆጠር ደግሞ ብረቶች መኖር አለባቸው። የሆነ የሚተላለፍ ኤሌክትሪክ መኖር አለበት። ስለዚህ ሙሉን ከብረት እንዳናረገው ብረት ደግሞ ብርሃን አያስተላልፍም ወይም ደግሞ ምንም ነገር አያሳይም። በመስታወት እንዳናረገው ደግሞ መስታወት ኤሌክትሪክ አያስተላልፍም። ስለዚህ ምንም የሚነካ ነገር የለውም። ስለዚህ ሁለቱን መሀል ላይ ሊያመቻች የሚያስችል አንድ መፍትሄ ያስፈልገን ነበር። እናም ባም የመጀመሪያው መፍትሄ ተገኘ። ይህ መፍትሄ ደግሞ በጣም ቀላል ሀሳብ ነው። እሱም በ screen ነት እንዲያገለግል በአንድ መስታወት ፋንታ ሳሳ ያለ ብርሃን የሚያስተላልፍ ፕላስቲክ እንጠቀማለን። ከዛ ከዚህ ፕላስቲክ በታች ደግሞ ሁለት ጠፍጣፋ ብረቶችን እንከትባቸዋለን እና ሁለቱ ብረቶች ደግሞ ክፍተት ይኖራቸዋል። ስለዚህ የሆነ ነገር መጥቶ ይህንን screen ጫና አድርጎ ሲነካው ሁለቱን ብረቶች ያነካካቸዋል። እናም touch ይፈጠራል ማለት ነው። Perfect። ነገር ግን እዚህ ጋር አንድ ችግር የተፈጠረው እዚህ ጋር ብነካውስ ወይም ደግሞ እዚህ ጋር መንካት ብፈልግስ ምንድን ነው ልዩነቱ? ስለዚህ ይህን ችግር ለመቅረፍ ሁለቱም ብረቶች ዝም ብለው ጠፍጣፋ ወጥ ብረቶች ሳይሆኑ ነገር ግን በመስመር የተቀቡ ብረቶች አደረጓቸው። ስለዚህ ይሄ በሚነካኩበት ጊዜ ዝም ብሎ ቦታ ሳይሆን ነገር ግን አንዲት ሁለቱ መስመር የሚገናኙባቸው አንዲት ብቻ ነጥብ ይሆናል ማለት ነው። ከዛ እዛ ነጥብ ጋር ያለውን ነገር የላችሁና የሆነ ይሆናል ማለት ነው። ይህም touch ደግሞ በድሮ ATM ኦች እና አዳዲስ በሚመጡ vending ማሽኖች ላይ የምንጠቀማቸው ናቸው። ያው ኢትዮጵያ ውስጥ ባይኖሩ ማለት ነው። ነገር ግን እነዚህ touch screen ኦች አንድ ችግር ነበረባቸው። እሱም የመጀመሪያው ጣት ወይም ደግሞ ምንም አይነት ነገር አይመርጡም። የፈለጉትን ነገር ብትነኩባቸው ዋናው እነዚህን ብረቶች እስካነካካ ድረስ ይሰራል። ሁለተኛ ደግሞ እነዚህ ከላይ screen ኣቸው ከስር እንዳልኳችሁ በብረት የተደገፈ ስለሆነ ከፍተኛ brightness የለውም። በዚህም ደግሞ ጠራራ ፀሐይ ላይ ከሆናችሁ almost ምንም አታዩም ማለት ነው። እና ሶስተኛ ደግሞ እነዚህ አንድ touch ብቻ ነው በአንዴ support የሚያደርጉት ወይም ደግሞ ሁለት ቦታ በተመሳሳይ ሰዓት መንካት አትችሉም። እና ነገር ግን አሁን የያዛችሁት ስልክ እንኳን ጫና አርጋችሁ መንካት ይጠበቅባችሁና ልትነኩት አስባችሁ ጣታችሁን ስታንዣብቡ ራሱ ያውቃል። በዛ ላይ ደግሞ በአንዴ ሁለትም ሶስትም touch ኦችን support ማድረግ ይችላል። በዛ ላይ ደግሞ በእንጨት ስትነኩት አይሰራም፣ በእስክሪብቶ ስትነኩት አይሰራም። ነገር ግን ጣታችሁን ብቻ ስትጠቀሙ ይሰራል። እንዴት አባቱ ነው ይህን እያወቀ ያለው? እንግዲያውስ ሚስጥሩ በጣም ቀላል ነው። ይህንንም ደግሞ የ5 ዓመት ህፃን ልጅ በሚገባው መልኩ ፍትፍት አድርጌ ያስረዳችኋለሁ። ስለዚህ ምን መሰላችሁ፣ ይሄ በመጀመሪያ እንደ ቅድሙ ፕላስቲክ ሳይሆን የሚጠቀመው ነገር ግን እንደ screen የምንጠቀመው ትክክለኛ መስታወት ነው። አዎ፣ just መስታወት፣ ይሄ በራችሁ ላይ ምናምን ያለው ትክክለኛው መስታወት። አዎ፣ ከዛ ከዚህ መስታወት ስር ግን ሁለት ተመሳሳይ እንደዚሁ ጠፍጣፋ ብረቶች አሉ። ነገር ግን እነዚህ ብረቶች በ square ወይም ደግሞ ልክ እንደ ዳማ በተለያዩ ሳጥኖች የተከፋፈሉ ናቸው። እናም እንደ ቅድሙ በአየር ሳይሆን የተለያዩት፣ ነገር ግን አንዲት ፕላስቲክ መሀላቸው ላይ ገብታባቸዋለች። እና ወንድሞችና እህቶቼ በሌላ ቋንቋ ይሄ capacitor ይባላል። አዎ፣ ስለዚህ አሁን በአጭሩ መፍትሄው ምን መሰላችሁ? እነዚህ አሁን በእያንዳንዱ ሳጥን ውስጥ የተለያዩ ኤሌክትሮኖችና ፕሮቶኖች አሉ። እናም እነዚህ ደግሞ ምንም እየሰሩ ስራ ስላልሆነ ፈታ ብለው ተኝተው ተቀምጠዋል። ስለዚህ አሁን እዚህ ጋር እንጨት ብታመጡባቸው ምንም አያገባቸውም። የሆነ ብታመጡ፣ እስክሪብቶ ብታመጡ ወይም ደግሞ ጨርቅ ራሱ ብታመጡ ምንም ከህይወታቸው ጋር የሚያገናኘው ነገር የለም። ነገር ግን ጣታችሁን አምጥታችሁ ስታስጠጉ እነዚህ ኤሌክትሮኖች ይረበሻሉ። እናም ከጣታችሁ ጋር ወዲያውኑ circuit ይፈጠራል ማለት ነው። ለምን? ምክንያቱም ሰውነታችሁ ኤሌክትሪክ ያመነጫል። አዎ፣ እስካሁን ላላወቃችሁ አዝናለሁ። ነገር ግን የሰው ልጅ በአማካኝ በቀን 100 ዋት የሚሆን ኤሌክትሪክ ያመነጫል። አዎ፣ The Matrix movie ላይ ለምን ሮቦቶቹ ተቆጣጥረውን ሰዎቹን እንደ ባትሪ እንደሚጠቀሙባቸው ሀሳቡ ከየት እንደመጣ አሁን ያወቃችሁ ይመስለኛል።
ስለዚህ ባጭሩ ስልካችሁ ለዛ ነው በእንጨት ወይም ደግሞ በሌላ ነገር ስትነኩት የማይሰራውና ውሃ ጠብ ሲልበት የሚቀባዥረው። ምክንያቱም ውሃ በተፈጥሮ ኤሌክትሪክ ያስተላልፋል እና ጠብ አለበት ማለት በአንዴ ሁሉም ቦታ ይነካል ማለት ነው። ነገር ግን ታዲያ አሁንስ ታዲያ የቱ ጋር እየነካው እንደሆነ በምንድን ነው የሚያውቀው? እንግዲያው ስለሱ መልሱ በጣም ቀላል ነው። ምክንያቱም ስልካችሁ ቅድም እንዳልኳችሁ የተሰራው ከተለያዩ ትናንሽ ሳጥኖች ወይም ደግሞ pixel ኦች ነው። Pixel 50 megapixel፣ 60 megapixel ካሜራ ምናምን ትዝ አይላችሁም? አዎ፣ እሱ ከካሜራ ጥራት ጋር ምንም ያገናኘው ነገር የለም። 50 megapixel ማለት ከ50 ሚሊዮን ሳጥኖች የተሰራ ፎቶ ነው ማለት ነው። Just እንደዛ ማለት ነው። ስለዚህ እያንዳንዱ zoom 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 አድርጋችሁ አንድን ፎቶ ስታዩ እንደምታዩት መጨረሻ ላይ እንደዚህ ጥቃቅንጥዬ ሳጥኖች ታያላችሁ። ከዚህ ነው የተሰራው። ለዚህ ሁሉ ሲጠራቀሙ አንድ ፎቶ ይፈጥራሉ። ወይም ደግሞ ስልካችሁም እንደዚህ ነው የተሰራው። ስለዚህ ስልካችሁ በአንዴ ስትነኩ ትናንሽ የሆኑ ሳጥኖችን ብቻ ነው የምትነኩት ማለት ነው። ስለዚህ የስልካችሁ CPU የትኛውን ሳጥን እንደነካችሁና ለምን ያህል ጊዜ እንደነካችሁ check ያደርግና scroll ይሁን like ይሁን ወይም ደግሞ ምን ይሁን እሱን ይወስናል ማለት ነው። ስለዚህ አሁን የትኛውም ነጭ ባዶ ቦታ ላይ ብትነኩ ምንም አይፈጠርም። ነገር ግን like ን ስትነኩ like ያደርግላችኋል። Subscribe የምትለዋን ስትነኩ ደግሞ subscribe ያደርጋል። እስቲ ሞክሩታ። ይሰራል፣ ይሰራል አይደል? አዎ ይሰራል። እያችሁ የሚሰራ ስልክ ነው ያላችሁ ማለት ነው። ስለዚህ ladies and gentlemen፣ ባጭሩ የስልካችሁ touch በጣታችሁ ብቻ የሚሰራው ሚስጥሩ ይሄ ነው ማለት ነው። እናም በአዲሱ ዓመት ይሄን ካወቃችሁ ለአሁን ይበቃችኋል። ስለተዋወቅኳችሁ ደስ ብሎኛል።